ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። እስቲ ዛሬ ቀለል ያለ steak የቤቱን እንስራ። ያው የቤቱን steak የምሰራበት ግብአቶች እነዚህን ይመስላሉ። ስጋውም ለስላሳ ስጋ ነው። ቅመማ ቅመሙም የተዘጋጀው ቤት ነው። ሶያም ቤት ያዘጋጀሁት ነው። እንደሚከተለው በዚህ ጣዕም ይሰጣሉ በሚላቸው ቀመማቸዋለሁኝ። ወደ ስራው። ያው የቤቱን steak የምሰራበት ግብአቶች እነዚህን ይመስላሉ። ስጋውም ለስላሳ ስጋ ነው። ቅመማ ቅመሙም የተዘጋጀው ቤት ነው። ሶያም ቤት ያዘጋጀሁት ነው። እንደሚከተለው በዚህ ጣዕም ይሰጣሉ በሚላቸው ቀመማቸዋለሁኝ። ወደ ስራው። ቅመሞቻችንን እንፈጫለን። ይሄ ሚጥሚጣ ቃሪያ ነው። በደንብ ተለቅመዋል፣ የተዘጋጀ ነው። የሚቀጥለውም ደግሞ ይሄም ቤት በደንብ የተዘጋጀ የደረቀ ነው። ቀይ ሽንኩርት ነው። የቀይ ሽንኩርት ቋንጣ ማለት ነው። ይሄ ደግሞ እንስላል ነው። በጣም ጣዕም ያለው ጠቀሜታ ያለው በአብዛኛ እየተወራለት ያለ ነውና እኔ ወደዋለሁ። ብዙ ቦታ ላይ እየጨመርኩት ነው። በአሁን ሰዓት ጠቀሜታው እየተነገረ ነው። በዚች መልክ አድርገን powder ኡን መፍጨት ነው ያለን እንደምታዩት። እንዲሁም ደግሞ ይሄ ቤት የተሰራ ሶያ ነው። አሁን የ powder ኣችን ደርሷል። በጣም ለስጋው ጣዕም የሚሰጠው በአብዛኛው ለደረቅ ጥብስ፣ በአብዛኛው ለአንዳንድ አትክልት ነገሮችም በደንብ ደቀቅ አድርገን መጠቀም እንችላለን። ቆንጆ ጣዕም አለው። አሁን ጥቂት ጨው ጨምራለሁ። እኔ በአብዛኛው ያው ጨው ተጠቃሚ አይደለሁኝም። እንደየ እንትናችን ነው የምንጨምረው እንደ ፍላጎታችን። በተጨማሪ ደግሞ የዝንጅብል powder ሁሉም የራሳቸው የሆነ ጣዕም ስላላቸው ለዚህ ለምንፈልገው ስራ ይሆነናል። እንደየፍላጎታችን ውዶች subscribe፣ like፣ share አትርሱ። ሁሌ ከጎኔ እንደሆናችሁ እያመሰገንኩኝ ይሄ አሁን ቤት የሰራሁት ሶያ ነው። ቀደም ሲል ስለሰራሁት YouTube ላይ ገብቶ መከታተል ማየት ይቻላል። በአብዛኛው አስተያየት ላይ ተገልጾልኛል። እንደዚሁም ደግሞ ትንሽ ዘይት ያው ለተወሰነ ደቂቃ ቀዩን ስጋን ዘፍዘፍ እናደርገዋለን። ስጋው ጣዕሙን እንዲያገኙ ማለት ነው። የቅመሙን ጣዕም ስጋው እንዲይዘው ነው። እኔ በአብዛኛው የምሰራው እንደዚህ ነው። ደረቅ ጥብስ ላይም ሲሆን ትንሽ ሰዓት ትንሽ ሰዓት ብንጠቀምበት ይሄው እንደሚታየው እንግዲህ ምንም አይነት ተጨማሪ የተቀላቀለ ሳይኖር ቀይ ስጋ ነው። የሽንኩርቱ በኋላ አብሮ የሚጠበስ ነው። እንዲሁም ሮዝመሪውንም ስጋዎቻችንም ትንሽ በቢላ ጠቅጠቅ ጠቅጠቅ ወይ በሹካ ጠቅጠቅ አድርጌዋለሁ። እዛው ስሳ እንትን ስል ሳዘገጃጅ አለማሳየቴ ይቅርታ። ያው እንደሚሆን ይታመናል ጣዕሙን እንዲያገኘው በዚህ መልክ የተዘጋጀውን እንግዲህ ከ15 እስከ 30 ደቂቃ ትንሽ ከ15 እስከ 20 ደቂቃ ሊሆን ይችላል። ብዙም እንትን ባይል አንዳንድ ነገር እስከምናቀራረብ ድረስ ያው ጣዕሙን ያገኘዋል። ቅመሙን ቁጭ ቢል ትንሽ ቢዘፈዘፍ ጥሩ ነው ብዬ አምናለሁኝ። እኔ ያው እንግዲህ እንደምታዩት ያው በቆንጆ ሁኔታ ነው የተዘጋጀ ነው። ራሱም እይታውም ደስ ይላል። እንግዲህ ዘፍዘፍ እናርጋትና ወደሚቀጥለው ስራ መጥበሻችን በዚች መልክ ጥደናታል። ያው መጠነኛ ቅባት ያስፈልጋል። ቀደም ሲልም ስለተደረገ በደንብ ቅመማ ቅመሙን መዝመዝ እንዲያደርገው የተቀመጠውን የስቴክ ስጋችንን ለመጥበስ በእንደዚህ መልክ ቅባቷን ካደረግን፣ ሮዝመሪ ቅጠሏን ካደረግን፣ ቅመሟንም ካደረግን ቅመሟን ሂልና ቁንዶ በርበሬ ሳይፈጭ ነው ያደረኩት። ጣዕሙ ለየት ያለ ጣዕም ይሰጣል። ሂልም አለው። አሁን ስጋችንን የተዘጋጀውን ስጋችንን በጋሎ መጥበሻችን ላይ በእንደዚህ መልክ ያው ሁሉም ለጣዕም ነው የሚዘጋጀው። ቤተሰብ እንግዲህ ከወደዳችሁት ያው ድጋፍ ነውና subscribe፣ like እና share አትርሱ። ትማሩበታላችሁ ወይ ደግሞ እንማማርበታለን ብዬ ነው። በእንደዚች የተቀመጠቻትን ቀለል ቀለል አድርጌ ነው የቆራረጥኳትም። ያው በቢላ መካከል ማሳሳታችን ስለማይቀር ስንመገብ አሁን በቆንጆ ሁኔታ ቅመማ ቅመሙን እንደያዘ ያው ያስታውቃል ስጋውም ላይ ራሱ። እና በእንደዚች አድርገን ይኸው እና በአብዛኛው እንደየቤቶቻችን ቅመማ ቅመም መጠቀም እንችላለን። በመቀባባትም በስጋውን ላይም እንዳለ ቅመሙን ምትት አድርገን እያንዳንዱ ላይም በማድረግ እንችላለን። በእንደዚህ መልክ ስጋችንን መጥበሻው ላይ አድርገናል።
የጾሙ የመጀመሪያው እሁድ ዘወረደ ይባላል። ይህ የመጀመሪያ ሳምንት በሲኦል ተጥለው በአጋንንት እየተቀጠቀጡ የአምላክን መውረድ የተስፋይቱን ቀን ይጠብቁ የነበሩ ነፍሳት የተስፋቸው ጅማሬ ሰማይና ምድር የማይችለው የክብር ባለቤት የሆነ አምላክ ከሰማየ ሰማያት መውረዱ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የመወለዱ ነገር ይታወስበታል። በዚህ ሳምንት ከቀዳሚ ነቢያት አንዱ ሊቀ ነቢያት ሙሴም ይታወስበታል። ይህን የጾም ሳምንት ጾመ ሙሴ ወይንም ሙሴኒ ተብሎ ይጠራል። የሁዳዴ ጾም የመጀመሪያው ሳምንት።
በእንደዚህ እንግዲህ በሚገባ በደንብ በስሏል። ሽታውም እይታውም በጣም ደስ ይላል። በዚህ መልክ አዘጋጅተን መጠቀም እንችላለን ውዶች። እስቲ ወደ ገበታችን ለስቴክ ተጨማሪ ምግባችንን እንደዚሁም ደግሞ ዛሬ የሰንበት ቁርስ ነው። እግረ መንገዱንም የጾም መያዣ ነው። ተጨማሪ ዳቦም አለ። በተረፈው ቅመማ ቅመም እንደዚች አድርገን አብሮ ይሄዳሉ ብለን የምንላቸውንም የተለያዩ ነገርን በመጠቀም ቤት ማዘጋጀት እንችላለን። እንዲሁም አይተንም ቆንጆ አድርገን መስራት እንችላለን። ቤት የምንሰራቸው ጠቀሜታ አላቸው። በመቀጠል እንግዲህ ገበታችንን እናቀርባለን። ዳቦንም አብረን ጠበስ ጠበስ፣ ሁሉም ቅመሙን ያገኘዋል። ጣዕሙም ተያያዥነት ስላለው በዚህ መልክ እንሰራለን። በዚች መልክ ገበታችን ደርሳለች፣ ተዘጋጅታለች። ስቴካችንንም እንደምናየው ነው። በቆንጆ ሁኔታ የበሰለ ለቢላም ለእጅም ከዳቦ ጋር ለመቁረስም ከተጨማሪ ምግቦች ጋር ለመመገብም በቆንጆ ሁኔታ ተዘጋጅቷል፣ ደርሷል። ቤተሰብ subscribe፣ like፣ share አትርሱ። በሌላ ቻናል እስክንገናኝም ወይ ደግሞ ተጨማሪ ልሰራ ሀሳብ ብትሰጡኝ እቀበላለሁኝ። ስለምታደርጉልኝ ድጋፍ ትብብር ከልብ አመሰግናለሁኝ። መልካም የጾም ሰዓት ይሁንልን። የንስሐ የሀገራችንን የምንጸልይበት ያድርግልን። ሌላ ቻናል እስክንገናኝ ድረስ ቻው ቻው።